በነገራችን ላይ እንትኑን ወስጄበታለሁ፣ ተሳስቶ እንኳን እንዳይፈረመበት። ምክንያቱም እዚህ ወረቀት ላይ መፈረም የሆነ በቃ የሆነ ነገር አናዷችሁ የሆነ ነገር ወስናችሁ በአንዴ ልትፈርሙ ትችላላችሁ። ፈረምበታለሁ ብዬ አሳምኜ ተቀብዬዋለሁ። ምክንያቱም የተሳሳተ ውሳኔ እንዳይወስን እሱም ተናዶ፣ ያው አብርሃምን ታውቁታላችሁ፣ ትንሽ ነገር እንደ ትልቅ ነገር የሚታየው ልጅ ነው። በጣም ነው የሚናደደው። ሲናደድ የሚወስናቸው ውሳኔዎች በጣም ከባባድ ነገር ነው በቃ። ነገር ግን እንደዛ አይደለም። ብዙ ጊዜ እኔ መክሬያታለሁ። ነገር ግን ይሄን ነገር እንደዚህ ቶሎ እንድትቀይር ሀሳቧን እንድትለውጥ ያደረጋት ነገር እስከዛሬ አይገባኝም። በጣም ነው ግራ ያጋባኝ። ማለት የሆነ ነገር ሆናለች እስክል ድረስ፣ ተቀይራለች እስክል ድረስ ከሉት እንደዚህ አይደሉም። ይገርማችኋል። እዚህ ላይ ወረቀቱ ላይ እሷ ያሰፈረችው ነገር በጣም የሚገርመው የሆነ ለፈራጅም ለሆነ ነገር የማይሆን ነገር ማለት ነገ ላይ እንደሚታረቁ የሚያሳይ ነገር ነው። ብቻ ሩታ surprise እንደምታረጊኝ አልጠራጠርም። ታስደስችኛለሽ ብዬ አልጠራጠርም። አብርሃም ልክ እንደቀደደው የመጀመሪያውን ይሄኛውም አንቺ ቀደሽ ደግሞ እንደምታስደስችኝ አልጠራጠርም። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አለን እግዚአብሔር ይመስገን። በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ። ያው በመጀመሪያ እንኳን ደስ አለሽ ሩቲ፣ የኔ እህት፣ የኔ ምርጥ፣ ደስታሽን ስላየው የደስታሽን የሆነ ነገር ስላየው በጣም ደስ ብሎኛል። ቪዲዮ ራሱ በጣም ቆይቼ ነበር፣ አምሽቼ ነበር ያየሁት። ዩቲዩብ ውስጥ ራሱ አልገባሁኝም ነበረ። ትላንትና በጣም ደስ ያለኝ ቀን ነበረ። ምክንያቱም የእህቴን ደስታ በደንብ ያየሁበት በቃ አለ አይደል ከረጅም ጊዜ በኋላ እንደዚህ አይነት ነገር ሳይና በጣም ደስ ብሎኛል። ደስታዋን እጥፍ ድርብ ያርግላት። አሁንም ደስተኛ እንድትሆን ነው የምፈልገው። ቤተሰብ ያው ትላንትና አብርሃም ጋር ደውዬለት ምናምን አግኝቼው ነበረ እና ደስ የሚል ጊዜ ነበር ያሳለፍነው ከሱ ጋር፣ በጣም ደስ የሚል ጊዜ ነበር ያሳለፍነው። ምክንያቱም በቃ አላደል ሰው እንዴት ነው መክራችሁት ሲቀበላችሁ የሆነ ነገር ብላችሁት መቀበል ደረጃ ሲደርስ በቃ ይሄ ሰው ተለውጧል፣ ተቀይሯል ብላችሁ ታስባላችሁና ትላንትና በቃ ከማስበው በላይ ማለት የድሮውን አብርሃም ማቀውን አብርሃም በቃ ታዛዥ የሆነውን አብርሃም እያገኘሁት ያህል እኔ የተሰማኝ። ምክንያቱም በነገራችን ላይ ትላንትና አብረን ስንውል ፊርማውን ምኑን ሁሉንም ነገር እፈልጋለሁ ምናምን እያለች ነበረ ሩታ፣ እያስጨነቀችኝ ነበረ እና ቁጭ ብለን እያነበብነው ነበረ እና ምንም የመፈረም አዝማሚያ የለውም እና ትንሽ ተናዶ ነበረ። ምክንያቱም ለምንድን ነው እኔን እንደዚህ ያህል በቃ ይቅርታ ተንበርክኬ ይቅርታ ጠየቅኳት፣ አሁንም በስልክ ደውዬ ይቅርታ ጠየቅኳት፣ በ text አደረግኩላት፣ የዚህን ያህል እኔ ሰው አልገደልኩባት፣ በጣም ብዙ ነገሮች እያወራኝ ነበረ እና እኔም አንድ ነገር ወሰንኩኝ። አብርሃምን ያው ደግሞ ይቅርታ እንዲጠይቃት፣ ምክንያቱም አሁን የደስታዋ ጊዜ ስለሆነ ደስታዋን እኔ ማበላሸት አልፈልግም። አሁንም ሄደ እስቲ ያለ ቪዲዮ ጠይቃት ምናምን ብሎ የነበረ እኔ ሳልሆን አንተ ነህ መጠየቅ ያለብህ፣ ከዚህ በኋላ አንተ ነህ ማግኘት ያለብህ ብዬ እያወራሁት ነበረ እና በቃ የምትፈልገው እሷ ፊርማ ከሆነ ፈርምላታለሁ፣ እንደዚህ እኔም ወጥቼላታለሁ፣ በቃ እኔና እሷ ነገር አብቅቶለታል ይመስለኛል ምናምን እያለ ነበረ እና እኔ ተስፋ እንዳይቆርጥ ምናምን ብዙ ነገር እያወራሁት ነበረ እና በነገራችን ላይ እንትኑን ወስጄበታለሁ ተሳስቶ እንኳን እንዳይፈረመበት። ምክንያቱም እዚህ ወረቀት ላይ መፈረም የሆነ በቃ የሆነ ነገር አናዷችሁ የሆነ ነገር ወስናችሁ በአንዴ ልትፈርሙ ትችላላችሁ እና ከፊታችሁ ስታዩት ደጋግማችሁ ስታዩት የሆነ ነገር እንዳይፈጠር ብዬ ተቀብዬ ይዤዋለሁ። ምክንያቱም በእኔ ኃላፊነት ይሁንና በእኔ ጋር ይቀመጥ፣ ነገሮች ሲስተካከሉ ከተስተካከሉ እፎየው በዚሁ ይቀራል፣ ካልተስተካከሉ ደግሞ ምንም ማድረግ አልችልም ትፈርምበታለህ ብዬ አሳምኜ ተቀብዬዋለሁ። ምክንያቱም የተሳሳተ ውሳኔ እንዳይወስን እሱም ተናዶ፣ ያው አብርሃምን ታውቁታላችሁ፣ ትንሽ ነገር እንደ ትልቅ ነገር የሚታየው ልጅ ነው። በጣም ነው የሚናደደው። ሲናደድ የሚወስናቸው ውሳኔዎች በጣም ከባባድ ነገር ነው። በቃ ማንንም እንትን አይልም። በቃ ዞር በሉ ወደዚህ ማንንም ነው የማይሰማው እና በዛን time ያልሆነ ነገር እንዳይወስን ያልሆነ ነገር እንዳያደርግ ወረቀቱን ተቀብዬው እጄ ላይ ይዤዋለሁ።
ነገ የሚጸጸትበትን ነገር ዛሬ ላይ ፈርሞ እንኪ ማለቱ እኮ ቀላል ነገር ነው። በቃ ይኸው እንደዚህ ተለያይተናል፣ እንደማንኛውም ሰው አብረን ኖረን ነበረ፣ በቃ ተለያየን ማለት ቀላል ነበር እና ነገር ግን እኔ በመሀላቸው ያለውን ፍጥረት በጣም ነው የሚጨንቀኝ፣ በጣም ነው የሚያሳስበኝ። አሉ በጣም ብዙ ሰዎች ተጋብተውም ወልደውም የተለያዩ በጣም ብዙ ሰዎች ማቃቸውም አሉ። ነገር ግን እነሱ ላይ ይሄ ነገር ማየት አልፈልግም። ማለት በሌላ ሰው የምጠሉት ነገር በራሳችሁ ሲደርስ እንዴት ነው? እኔ እንደዛ ነኝ። በሌላ ሰው የምጠላው በራሴ በገዛ በጓደኛዬ ማየት አልፈልግም። የተለየ ነገር ነው። ለዚህ ነገር በጣም መጣር እፈልጋለሁ። ሰው የሆነ ነገር ውሳኔ ባይዜ ተለያይተው ሁለቱም እኮ ነገ ላይ የሚጸጸቱበት፣ እሷም የእሱን መጥፎነት ብቻ እሱም ደግሞ የእሷን መጥፎነት እያወራ እኮ መቀጠል ይቻላል። ነገር ግን ያ ነገር ከመሆኑ በፊት መቆም አለበት። በጣም ይሆናል አይደል? እናንተ ላይ እንዳይደርስ የምትፈልጉትን ነገር ሌላ ሰው ላይ ሲደርስ ደስ አይልም። ምክንያቱም አሁን የሆነ ሰው ደርሶበታል፣ በቃ እናንተም ቀለል አድርጋችሁ ተለያዩ እና አንቺ ማሳደግ ትችያለሽ፣ አንቺ እንደዚህ በጣም ሊሏት የሚችሉ ሰዎች በጣም ብዙ ሰዎች አሉና ነገር ግን እንደዛ አይደለም። ብዙ ጊዜ እኔ መክሬያታለሁ። ነገር ግን ይሄን ነገር እንደዚህ ቶሎ እንድትቀይር ሀሳቧን እንድትለውጥ ያደረጋት ነገር እስከዛሬ አይገባኝም። በጣም ነው ግራ ያጋባኝ። ማለት የሆነ ነገር ሆናለች እስክል ድረስ፣ ተቀይራለች እስክል ድረስ በጣም አሳሳቢ ደረጃ ነው ያለችው ቤተሰብ። በዚህ ሰዓት ደግሞ እኔ እንደዚህ አድርጊ፣ እንደዚህ አታድርጊ፣ ነይ ግቢ፣ ውጪ ማለቱ በጣም ለኔ ከባድ ነገር ነው። አሁንም መጫን የምችለው ሩታን ተጭኛት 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 እዚህ ደረጃ ደርሻለሁ። አሁን አብርሃምን ነው መጫን የምፈልገው። ምክንያቱም በወንድ ልጅ ይሻላል። እሷ አሁን እርጉዝ ሆና እንደዚህ ነገሮችም በላይ በላዩ ስንናገራት የአፋችን ንግግር ራሱ እንደ ትልቅ ነው የሚታያት። ምክንያቱም ሆርሞን አለ እዚህ ጋር የሚቀያየር በጣም ብዙ ነገሮች አሉ። ስሜታዊ የሚያረጋት ነገር አለ፣ የሚያነጫንጫት ነገር አለ። ትንሽ ነገር ለሷ በቂ ነውና ትንሹ ነገር ለኛ ትንሽ ነው ያለው ነገር እሷ ጋር ይከብዳል። አሁን አብርሃም ያልተረዳው ነገር በቃ እሱ ለሱ ቀለል ያለው ነገር እሷ ጋር ከባድ መሆኑን አላሰበውም። እና ብዙ ጊዜ እኔ እመክረዋለሁ፣ እንደዚህ አታድርግ፣ እንደዚህ አይደለም፣ ሴት ልጅ እንደዚህ አይደለም የምትያዘው፣ በእንደዚህ አይደለም ነገሮች የሚስተካከሉት እንደዚህ አይደሉም። ይገርማችኋል፣ እዚህ ላይ ወረቀቱ ላይ እሷ ያሰፈረችው ነገር በጣም የሚገርመው የሆነ ለፈራጅም ለሆነ ነገር የማይሆን ነገር ማለት ነገ ላይ እንደሚታረቁ የሚያሳይ ነገር ነው። ማለት ፍቺ ብቻ ሰው ፍቺ ሲባል በጣም ብዙ ሰዎች ደግሞ የተሳሳተ አስተሳሰብ እያሰባችሁ ነው። ጠበቃ ቀጥራሽ የሆነ ነገር ከጎንሽ በጣም ብዙ ሰዎች ተራሩጠሻል ምናምን የሚለው እዚህ ላይ ብቻ ጥሪ ብቻ ነው የተደረገለት፣ ሌላ ምንም ነገር አይደለም። ማለት እነሱ የተጋቡትም አንድ ላይ የፈረሙበት የጋብቻ ወረቀት አለ። So እንደዛ መፈረም ነው። ለሱም ለሷም ቀላል ነገር ነው። ምክንያቱም ስለ ንብረት፣ ስለ ውርስ፣ ስለ ሌላ ነገር ምንም እንትን የሚል ነገር የለም። ከሱ ፍቺውን ብቻ ነው የምፈልገው ነው የምትለው። እሱም ደግሞ እንደዛው እኔ እሷን ነው የምፈልገው ነው የሚለው። በቃ የምትፈልጊውን ነገር በሙሉ ሰጥሻለሁ ነው የሚለው እና እንደዚህ አይደለም፣ ነገሮች መስተካከል አለባቸው። ቤተሰብ አሁንም ጫናው እሷ ላይ ነው የሚሆነው። ምክንያቱም ነገ ትወልዳለች፣ ነገ የልጅ እናት ትሆናለች። የልጅ እናት ሆና ደግሞ በጣም ብዙ ነገር መክራት አለው ቤተሰብ ማለት የእናትና የአባት ፍቅር እኔ ያደግኩበት አስተዳደግ የእነሱም ልጅ እንዲያድግ አልፈልግም። አንዳንዴ ያልተነካ ግልግል አያውቅም ይባላል እና የሆነ ቦታ ደርሶባችሁ ካላያችሁት በስተቀር ሊገባችሁ አይችልም። ምክንያቱም እኔ ስለደረሰብኝ እናቴ እኔም ብቻዬን ስታሳድገኝ ምን አይነት መከራና ምን አይነት ስቃይ እንደደረሰባት ስለማቅ በቃ በእናቴ የደረሰው ነገር በእህቴም እንዲደርስ አልፈልግም። So የአባትን ፍቅር የእናትን ፍቅር ልጅ ማየት አለበት። ከምንም በላይ ከምንም ነገር በላይ የሚያበረታው እዚህ ምድር ላይ በእናት ፍቅር ብቻ። ያው እኔ ሁሌ እናቴ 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 የምልበትም ምክንያት አለኝ። ከአባቴም ጋር ቢሆን ያደረገችውን ነገር ስለማቅ ስለ እናቴ ባወራም አልጠግብም። So ሩታም ተሰቃይታ በቃ ይሆናል አይደል፣ አብርሃምም ከሌላ ሰው ጋር ሆኖ እሷም ከሌላ ሰው ጋር ሆና ማየት አልፈልግም።
የሚሆነው እንደዛ ነው። ቤተሰብ ማለት ልጅ ይወለዳል፣ ከዛ በኋላ ያድጋል። ምናልባት ለእናቷ ለአባቷ ልትሰጠው ትችላለች፣ እሷም ላታሳድገው ትችላለች። ይህን ነገር ግን መሆን የለበትም። ታውቃላችሁ አይደል? ያለ አባትና ያለ እናት ያደጋችሁ ልጆች ስሜቱን ታውቁታላችሁ። ስለ እናት ስትጠየቁ ምንም ፍቅር ከሌላችሁ፣ ምንም አሳድጋችሁ ማታውቁት ከሆነ ስለ እሷ ምንም ልታወሩ አትችሉም። So እናቴ ለእኔ የከፈለችልኝ ዋጋ አሁን ድረስ አውቃለሁ። አሁን ድረስ ይሰማኛል። ለምን ያ ሁሉ ስቃይ ለምን ሆነ? ለምን መጀመሪያውኑ አባቴ ከእናቴ ጋር አልሆነም? ለምን ተሰቃየችብኝ እናቴ ብዬ እስከ ዛሬ ራሴን እወቅሳለሁ። እና ልጃቸው መጸጸት የለበትም። ማለት ባልፈጠር ብዬ ስለማቅ እኔ ምን አለ በቃ እኔ ባልተፈጠርኩኝ ባልተወለድኩኝ ብዬም ስለማቅ ያኔ ማለት ነውና ልጃቸውም እንደዛ እንዲልብ አልፈልግም። በቃ አለ አይደል አባት ሲያጫውት እናት በተራዋ ስታጫውት የእናትን ፍቅር የእናትን ጠረን የአባትን ጠረን ደስ ብሏቸው እንዲያሳድጉ ነው። ሩታ ምን አለ ባላረገዝኩት ይሄ ልጅ ምን አለ ባልወለድኩት ብለሽ እንድትጸጸችበት አልፈልግም ብዬ በጣም ብዙ ነገሮችን አውርቻት ነበረ እና ዛሬ ላይ ግን እንደዚህ እንድትቆርጥ እንደዚህ ሀሳቧን እንድትለውጥ ያደረጋት ነገር አይገባኝም። ለኔም ታምር ነው የሆነብኝ። ምክንያቱም ከሷ ይህንን ስለማልጠብቅና ቤተሰብ ብዙዎቻችሁ አስታርቃቸው አስታርቃቸው ተስፋ አትቁረጥ ምናምን ብላችሁ እያወራችሁኝ ነበረ። እኔ ተስፋ ቆርጬ አይደለም፣ ነገር ግን አንዳንድ ነገሮች ተስፋ ያስቆርጧችኋል። በቃ ካልሆነ አልሆነም ብላችሁ የምትተውት ነገር አለና መተው እየፈለግኩ አልተውኳቸውም። ማስታረቅ እየፈለግኩኝም ደግሞ ማድረግ አልቻልኩኝም እና ከሁሉም መሀል ሆኜ ትንሽ ደብሮኛል፣ ከፍቶኛል። ትላንትና የእሷን ደስታ ሳይ በቃ አለ አይደል እኔ ራሱ ሆድ ባሰኝ፣ ከፋኝ። ምን አለ ሙሉ ነገር ሁሉ ነገር ሰላሟ ተመልሶ በሆነ ብዬ ተመኘውና ያንን ነገር እንዲስተካከልላት አሁንም ምኞቴ ነው። ካልሆነ ግን አሁንም አሁንም ከጎኗ ነኝ፣ ከሱም ጎን ነኝ። የሁለታቸውም ደስታ ነው የምፈልገው። የሁለታቸውም ደግሞ ጠላት ደግሞ በዙሪያቸው ነው ያለው፣ ማንም አይደለም፣ በዙሪያቸው ነው። ለይቶ አለማወቅን ነው እንጂ የሚመክር የሆነ ነገር የሚል ሁሉም ለነሱ ደስታ፣ ሁሉም ለነሱ ሰላም ከሮጠ በቃ የሰውን ደስታ የማይፈልግ ሰይጣን ብቻ ነው። እና ያንን ነገር ደግሞ ተረታችሁ ሁላችሁም እንዲታረቁ አብረው እንዲሆኑ ማድረግ ነው። ሌላ ምንም ነገር አይደለም። በቃ የነሱ ደስታ የኛም ደስታ ነው ብለን ማሰብ ነው ያለብን እና ሁላችንም የየራሳችን ህይወት ስላለን የየራሳችን ጊዜ ስለሚያስፈልገን እናንተም አብዛኞቻችሁ ጓደኞቻቸው በዙሪያቸው ያሏችሁ ሁላችሁም ብዙ ነገር እያደረጋችሁ ነው። አይኖ ብዙ ነገር ለማስተካከል እየተሞከረ ነውና እግዚአብሔር ይመስገን አሁን ላይ ነገሮች እየተረጋጉ ነው ይመስለኛል። ብቻ ሩታ surprise እንደምታረጊኝ አልጠራጠርም። ታስደስችኛለሽ ብዬ አልጠራጠርም። አብርሃም ልክ እንደቀደደው የመጀመሪያውን ይሄኛውም አንቺ ቀደሽ ደግሞ እንደምታስደስችኝ አልጠራጠርም። ብቻ ከብዶኛል። አሁንም አሁንም ብዙዎቻችሁ ጋሽዬ ለምን አታመጣቸውም? ጋሽዬ ለምን አታመጣቸውም? አንተ ካልቻልክ ጋሽዬ ይምጡ። ጋሽዬ ለማምጣት ምንም ቀላል ነገር ነው። እኔ ሄጄ ይዤ መምጣት ነው። ግን ነገሩ ደግሞ እንደዚህ ሆኖ ያኔ ማስተካከል ሳይችሉ አሁንም ድጋሚም እንደዚህ መጥቶ በዚህ ነገር ላይ ደውዬለት ነበረ፣ እሱም ደውሎልኝ ነበረና ያው አደራ የተጣለብኝ አሁንም እኔ ላይ ነው። በቃ አንተ እንደ ፍጥርጥር አርጋቸው ሚዜ ለመቼ ነው? በቃ ይሆናል አይደል ጫና የሚጣለባችሁ ነገር ጓደኝነት ለመቼ ነው? እነሱን አንድ ማድረግ ካልቻልክ አንተ ምኑ ጋር ነው ጓደኝነት ምናምን ብሎ እያወራኝ ነበር። በጣም ጨንቆታል እሱ ራሱ። ያንን ነገር ደግሞ አስተካክላለሁ ብዬ አምናለሁ እና ይህንን ነገር ደግሞ በቃ በጣም የሚደብር ነገር ነው። የሆነ አብርሃምም የመጀመሪያው ላይ ተሳስቶ ነበረ የቀደደው። So ኮፒውን ይዛ ድጋሚ መታ ነው ይሄንን ይዛ የሰጠችው። አሁንም ድጋሚ ሌላ ደግሞ እርምጃ እንዳይወሰድ ሌላ ነገር የከፋ ነገር እንዳይወስድ ነው ይሄንን ነገር የወሰድኩበት እና አሁንም ያንን ነገር እንዳይበላሽ ሩታን ለመጨረሻ ጊዜ ማናገር እፈልጋለሁ። ግን እኔ አይደለሁም ከአብርሃም ጋር ነገሮች እንዲያስተካክል እንዲለውጥ በቃ በነገራችን ላይ አሁን እየተሻሻለ ነው። አሁን የሆነ የመረጋጋት ስሜት፣ ቶሎ ውሳኔዎችን ያለመወሰን ስሜት ውስጥ እየገባ በዙሪያቸው ያሉ ሰዎችም ለማስተካከል እየሞከሩ እንደሆነ አዋቃለሁ።
ነገር ግን ያው ሄርሜላን እስከ ዛሬ ድረስ አላገኘዋትም። ብዙ ነገሮች እየተፈጠሩ ያሉት በሷም ምክንያት እንደሆነ ታውቃለች። ነገር ግን በቃ እኔ እሺ ብላ ርቃን ያለችው አሁንም እንደዚህ እንዳለችው እንድትቀር ነው የምፈልገው። ምክንያቱም ይህን ነገር ቢያንስ ተስተካክሎ አሪፍ ነገር ላይ እስኪሆኑ ድረስ፣ አንድ ላይ እስኪሆኑ ድረስ ባትመጣ ደስ ይለኛል። ያንን ነገር ደግሞ ለማድረግ እሞክራለሁ። አብርሃም እንደነገርኳችሁ ነው፣ ነገሮችን አስተካክያለሁ፣ ትቻለሁ። ለምንድን ነው እኔ ላይ ይቅርታ ለምንድን ነው የማታደርግልኝ? የዛን ቀንም ይቅርታ ልጠይቃት የሄድኩ ቀንም ሄርሜላን ካጠፋችባት ይቅርታ አርጋላት እንድንለያይ ነበረ ምናምን ብሎ እያወራኝ ነበር። ማለት የእሱን ሀሳብ ነው። እሷ ደግሞ በሌላ angle ተረድታኝ ነው፣ ሄርሜላ በእኔ እናንተ መሀል ምንም አይመለከታትም እያለችኝ ነበረ። እኔ ደግሞ ሄርሜላን ካጠፋችባት ይቅርታ እንድትጠይቃት ነበር ይዣት የመጣሁት ምናምን ብሎ በጣም ረጅም ነገር እያወራን ነበር ትላንትና። እሱ ስለዚህም ነገር አንስተን ብዙ ነገር አውርተናል። አሁን ይሻላል ነገሮች። አሁን በፊት ሩታ ላይ ነበረ ይሻላል ብዬ ነገሮችን ለማስተካከል ስሞክር ሩታ እያስተካከለች ነው ብዬ እያመንኩኝ እየመጣ፣ አሁን ደግሞ በተራው ደግሞ አብርሃም ነውና በጣም እየከበደኝ ነው። እና ያንን ነገር ደግሞ ሁላችንም በአንድነት ከጓደኞቹም ኤፍሬምም ብዙ ነገሮች እያለኝ ነበረና ለእሷ የሚጠቅሙ የሚመስሉ ሰዎች ግን እየጎዳት ያሉ ሰዎች አሉ። እሱንም እንደዛው በዙሪያቸው በጣም ብዙ ሰው ነው ያለው። እኔም በጣም እያስፈራኝ ነው እያለ በጣም እያወራኝ ነበረ እና እኔም አንዳንዴ መራቅን እፈልግና እኔ ሁን እንዴ ይህን ነገር እንዳይሳካ እያደረግኩ ያለሁት፣ ይህን ነገር እንዲበላሽ እያደረግኩ ያለሁት እኔ ሁን እንዴ ብዬ ራሴንም እየጠየቅኩ አንዳንዴ ራቅ እላለሁና ወደ ራሴ መመለሳለሁ። ያው ይስተካከላል፣ ብዙ ነገሮች ይስተካከላሉ ብዬ ነው ማምነው። ማይስተካከል ነገር ምንም ነገር የለም ብዬ ነው ማምነው። በዚህ ምድር ላይ ብዙ ስህተቶች ሊሰሩ፣ በቃ ብዙ ኃጢአቶች ይሰራሉ፣ ብዙ ነገሮችን ይሰራሉ። ነገር ግን ይቅር ባይነት ከምንም በላይ ነው። ይቅርታን ማድረግን ከምንም ነገር በላይ ነው። So ሩታ ዛሬ ላይ ይቅርታ ብታደርግለት እሷ ትልቅ ሴት ናት። እሷ የተለየች ሴት ናት። ዛሬ ላይ ይቅርታ እንድታደርግለት ብቻ ነው የምፈልገው። ነገር ግን ያንን ነገር ካልሆነ ደግሞ ምንም ማድረግ አልችልም። አሁንም ከእጄን አወጣለሁና የእነሱ ነገር ቆርጦ አይቆርጥልኝም፣ ለምን እንደሆነ አላቅም። በቃ የሆነ ትላንትና ሳያት በቃ ሞሬን ለዚህ ነገር መልፋት እንዳለብኝ፣ መጣር እንዳለብኝ ተሰማኝ። ምክንያቱም ደስታዋ እጥፍ ድርብ መሆን አለበት። አብርሃምን መደሰት ባይዜ በመለያየታቸው ሁለቱ እንጂ ሌላ ማንም የከፋ ሀዘን ውስጥ ሊወድቅ አይችልም። በመለያየታቸው ሁለቱ ናቸው ትልቅ ሀዘን ውስጥ የሚወድቁት። ምክንያቱም በጣም ብዙ ነገሮችን አሳልፈዋል። በጣም ብዙ ነገሮችን አድርገዋል። በስማቸው በጣም ብዙ ነገሮች አሉ። ያንን ነገር ያፈሩትን ነገር በአንድ የገደል መክተት ለነሱ ሀዘን ነው፣ ለነሱም ጸጸት ነው። ማንም አይደለም እዚህ ጋር የሚጎዳው፣ ማንም አይደለም። እኔ ለአንድ ቀን ለሁለት ቀን አብሬያቸው ላዘን እችላለሁ። ነገር ግን እነሱ በውስጣቸው እንዳዘኑት እኔ ላዘን አልችልም። የእነሱ ስብራት እኔ በቦታው እስካልሆንኩ ድረስ አይገባኝም። ምክንያቱም መለያየት ከባድ ነገር ነው። በጣም ነው ልብን የሚሰብረው፣ በጣም ነው ቅስምን ተስፋ ነው የሚያስቆርጠው። ብዙ ጊዜ ታውቃላችሁ፣ አንዳንዴ በድላችሁ ይቅርታ መጠየቅ normal ነገር ነው። ሳትበድሉም ግን ይቅርታ መጠየቅ እንዳለባችሁ ትረዳላችሁ አንዳንድ ቦታና እኔ በይቅርታ አምናለሁ። የበደለ ብቻ ሳይሆን ያልበደለም ይቅርታ እንዲጠይቅ ነው የምፈልገውና ነገሮች እንዲስተካከሉ አሁንም አሁንም እጠራለሁ። ይሄን ነገር ከአይኔ እንዲጠፋ ነው የምፈልገው። ይሄን ነገር በስመ አብ ወወልድ ወመንፈስ ቅዱስ የሚያስብል ነገር ማየት አልፈልግም። ድጋሚ አብረው እንዲቀጥሉ ነው የምፈልገው። በጣም ብዙ ነገሮች አሉ። Even ይሄን ነገር ከተሳካ አብረን የተዝናናንበት፣ በቃ አብረን ያነጋንበት፣ እየሳቅን ያመሸንበት ምሽቶች በጣም ብዙ አሉ። እኔ ጋም ተቀርጸው ያልተፖሰቱ ቪዲዮዎች አሉ። በጣም ብዙ ነገሮች አሉና ያንን ነገር ሳስብ በቃ አንዳንዴ እያየዋቸው ያ የሳቅናቸው ሳቆች፣ ያ የተደሰትናቸው ደስታዎች የት ገቡ ብዬ አስባለሁና please አሁንም አሁንም አጠገባቸው ያላችሁ ሰዎች፣ በሩታም ዙሪያ እሷንም እህ ብላ የምትሰማችሁ እህቶች አላችሁ፣ ወንድሞች አሉ እና እንድታስተካክል በቃ ይሆናል አይደል ለመጨረሻ ጊዜ ይቅርታ አድርጋለት አብረው እንዲቀጥሉ ይህንን ነገር ስጡኝ ከማለት እንድትቆጠብ በቃ አለ አይደል፣ ብንሰጣትም ያው ይሄዳል ይገባል። ከዛ በኋላ ቀጠሮ ይሰጣታል ነው፣ ምንም እንትን አይደለም። እና አጠገቡ ያላችሁ ሰዎች please፣ ማንም የለም ነው የምትለው፣ ለምታደርገው ነገር ምንም የለም። ግን መምከር የምትችሉ የምትሰማችሁ ሰዎች አሉ፣ እንድትሰማችሁም የምታደርጉ ሰዎች አላችሁና በቻላችሁት አቅም ይህን ነገር እንድትተው፣ ይቅርታ እንድታደርግለት፣ አብረው እንዲቀጥሉ፣ በቃ ያ ደስታቸው ልጃቸው አብረው እየሳቁ በደስታ እንዲያሳልፉ ነው የምፈልገውና ዛሬ ደስተኛ ባይሆኑ ነገ ደስተኛ ይሆናሉ። ዛሬ ደስታን ያላገኙበት ነገር ነገ ደስተኛ ይሆኑበታል። So ለነገ ተስፋቸው ለነገ ትውልዳቸው እኔ ዛሬም እለፋለሁ። የመጨረሻዋ ጠብታ ሳትቀር መልፋት ካለብኝ ለሩታ ደስታ፣ ለአብርሃም ደስታ እለፋለሁ። አሁንም ከጎናቸው ነኝ። በሚፈልጉት በማስፈልጋቸው ነገር በሙሉ አጠገባቸው ነኝ። ምንም ነገር ምንም የምደብቀው ነገር የለም ከነሱ። እኔ ከነሱ ጋር እንደዛ ነገር ነውና ምንም መደባበቅ አልፈልግም። እንግዲህ ይሳካልኛል። አሁንም አብርሃምን እስቲ ትንሽ ተናግሬው ሳይፈርምበት አልሰጠውም። By the way እሷን ካላገኘን አልሰጠውም እና የመጨረሻ ጊዜ ላገኛት ሞክርና እምቢ ካለችኝ ቤተሰብ ምንም ማድረግ አልችልም። እንድትተው ነው የምጠይቃት። ካልተወች ደግሞ ምንም ማድረግ አልችልም። ለአብርሃም መስጠት ነው ያለብኝ። ምክንያቱም ፖሊስ ጣቢያ ለፖሊስ ጣቢያ የሆነ ነገር ተፈጥሮ ደግሞ ማድረግ ምንም አልፈልግም እና እግዚአብሔር ይርዳ በሉኝ። አሁን ወደ አብርሃም ጋር ይሄዳለሁ። ዛሬ ባልችል ነገ እመጣላችኋለሁ አብርሃምን ይዤ። ነገ ካልቻልኩም ደግሞ አይትና በምትፈልገው ነገር ከጎኗ ነኝ ብያችኋለሁ። የምትፈልገውን ነገር ከማድረግ ወደ ኋላ አልልም። ምንም ሀሳቧ ባይቀየርም ቢለወጥም ይህን ነገር አታድርጊ ብዬ መክራታለሁ። እሱ አልፈለገችም። ወንድም ምንድን ነው የሚያደርገው? በቃ ካልፈለገች መተው ሳይሆን እኔ አሁንም ካጠገቧ እንዳለው ነው ማሳየት እንፈልገው። እንድትተው አደርጋታለሁ። ካልተወች ያው ቃል በገባሁት መሰረት ወደ ቤተሰቦቿ ሸኛታለሁ። ምንም ማድረግ ስለማልችል ደስታን እንጂ ሀዘንን አልመኝላትም። እንዲሳካላት እንጂ እንድትወድቅ አልፈልግም። So ያንን ነገር ነው ማደርገው። እንግዲህ ዛሬ ካልቻልኩ ነገ እመጣላችኋለሁ አብርሃምን ይዤ፣ ካልቻልኩኝም ደግሞ ሩታን ይዤ። ምክንያቱም ይህንን ወረቀት በገዛ እጇ እንድትቀደው ስለምፈልግ ነው። እና አሁን እስቲ አንዳቸው ጋር ደውዬ ከሁለት አንዱ ያነሱልኝ ጋር እሄዳለሁ።